በምንም አይነት ሁለቱም ጾታዎች በየትኛውም እድሜ ክልል ሆነው ባህር ዳርን በሀገራችን ውስጥ ከኢትዮጵያ ልዩ ያደርጋትም የነበረና የከተማዋ ትልቁ መገለጫ የባህር ዳር ጨርቃጨርቅ ፋብሪካ ሰራተኞች ትራንስፖርት የሚጠቀሙት ከጨርቃጨርቅ ወደ መኖሪያ ቤት፣ ከመኖሪያ ቤት ወደ ጨርቃጨርቅ፣ ሰርቪስም አልነበረም በዘመኑ። ከዛ በኋላ ነው የጨመረ፣ የሰራተኛው ቁጥር እየጨመረ የከተማውም ስልጣኔ እያደገ ሲመጣ ነው ሰርቪስ የመጣ። ግን even ሰርቪስ ኖሮ እንኳን በአብዛኛው የሚጠቀመው በብስክሌት ነበር። ከዚህ ውጪ የባህር ዳር ጣና ሐይቅ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተማሪዎች ሆነን ከከተማ ይሄ ትምህርት ቤት ርቀት ስላለው ማንኛውም ልጅ ይመላለስ የነበረው ወይም ደግሞ ይጠቀምበት የነበረው ትራንስፖርት ብስክሌት ነው። በዚህ ምክንያት የብስክሌት ቁጥር በከተማው ውስጥ እጅግ ከመጠን በላይ ነው። እጅግ ከመጠን በላይ ነው። አንድ ቤተሰብ ውስጥ አንድ ብስክሌት የሌለው የለም። በአብዛኛው ሰባተኛ ክፍል ተማሪ ሲያልፍ ለጣና ሐይቅ ትምህርት ቤት ተመላልሶ የሚማርበት ትራንስፖርት ብስክሌት ስለሆነ በብስክሌት የሌለውን ልጅም አፈናጦ ያለው ልጅ እንደዚህ ነበረ የምንማረው። በ1960ዎቹ መጨረሻ አካባቢ የብስክሌት ስፖርት በባህር ዳር ከተማ ውስጥ እጅግ በጣም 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 የተሟሟቀ፣ የተጧጧፈ ነበረ። በዚህ ወቅት ይወዳደሩ የነበሩ ሰዎች እነ ጋሽ ታደሰ፣ አዲሱ ብርሌ፣ አማረ አረጋዊ፣ እነ ተሾመ፣ በርካታ በርካታ ትልልቅ ታዋቂ ብስክሌተኞች ነበሩ። ከነኚህ በኋላ ግን እነ አቶ ተወልደ የሚባሉ ሰው፣ መጨረሻ ላይ ግን እነኚህ ሰዎች በወጣቶች ተተኩ እና ወጣቶች በዛን ጊዜ 72 ዓመተ ምህረት እነማን መጡ? በፍጹም በቃ በጎጃም ክፍለ ሀገር ውስጥ በጣም ትልቅ ስምና ዝናን ያተረፉ አጥራቸው አሁንም ተመስገን ጥላሁን፣ መሐመድ ብርሃን፣ አድማሱ፣ ተሾመ፣ ብርዳም ይብሬ የሚባል ልጅ፣ እነ ወንዳለ ካሳ ቦንዳ የምንለው። እንግዲህ ምንድን ነው፣ አንደኛ ሌሎቹ የተሻለ ነገር አሁን ወደ አዋሳ አካባቢ፣ ወደ ድሬዳዋ አካባቢ፣ ወደ መቀሌ አካባቢ፣ እነኚህ አካባቢዎች በቃ ለስፖርቱ ከኛ በተለየ ትኩረት አድርገው በከፍተኛ ደረጃ መስራት ጀመሩ እና እነ አዲስ አበባ። አሁን ይሄ የብስክሌት ጠቅላላ ታሪክ የነበረው ትልቅ ከተማ በአብዛኛው አንደኛ እነኚህ አሁን የጠቀስኩልህ አካባቢዎች ክለቦች አሏቸው። ክለብ በሙሉ ለምሳሌ ወደ መቀሌ አካባቢ ብትሄድ በሙሉ ጉና የሚባል፣ መሰቦ የሚባል፣ ትራንስ የሚባል and so on እንደዚህ ያሉ እንትኖች ነበሯቸው። የሚከፈላቸው ክፍያ የትየለሌ ነው። ስለዚህ የብስክሌቶቻቸው quality ጉልበታቸውን አይበላው ምን አይል ምን አይል እጅግ በጣም በቃ ዘመናዊ በውጭው ዓለም ያሉ ብስክሌቶች ሌሎቹ የሚወዳደሩባቸው አይነት እየገቡላቸው ሲወዳደሩ እዚህ አካባቢ የብስክሌቱ እንቅስቃሴ ያን ያህል፣ የብስክሌቱ ጥራትም ያን ያህል ስለነበር ክለብ በተለይ ግን ክለብ ልጆችን መያዝ ካልቻለ እጅግ በጣም አስቸጋሪ በመሆኑ ክለብ በሌለበትኝ ምንም ነገር ማድረግ ስላልቻለ፣ ልጆችም ምንም ጥቅማ ጥቅም ማግኘት ስላልቻሉ፣ ስልጠና የሚሰጡ አሰልጣኞችም ምንም ተጠቃሚ ስላልሆኑ ስፖርቱ እየወረደ መጣ። ህብረተሰቡ ብስክሌት የተወበት አንደኛ ያን ጊዜ ያ የጨርቃጨርቅ ፋብሪካም የባህር ዳር አጠቃላይ ሁለተኛ ደረጃ ትምህርት ቤት ተማሪዎችም በሙሉ ይጠቀሙ የነበሩት ብስክሌት ነበረ። በወቅቱ ምንም አይነት የትራንስፖርት እንትን አልነበረም። አሁን ግን ሚኒባሶች በዙ፣ ባጃጆች በዙ። እንዴ እንኳን ብስክሌት ይዘህ ብስክሌት ሳትይዝም ጉዳቱ የሚደርሰው በየቀኑ አደጋ እየጨመረ በመምጣቱ ምክንያት ከተማ ውስጥ ማንም ሰው confidence ኡን develop አድርጎ ብስክሌት ላይ ወጥቶ ብስክሌት የሚይዝ ሰው በፍጹም የለም።